እንደምን ሰንብታችኋል? እጅግ የምናከብራችሁ ተመልካቾቻችን፣ ይህ በቋራ ምስሎችና በጄቲቪ ኢትዮጵያ ትብብር እየተዘጋጀ ወደ እናንተ የሚደርሰው የነገም ሌላ ቀን ነው ፕሮግራም ነው። ባለፈው ሳምንት ዝግጅታችን የባህር ዳር ዩኒቨርሲቲ ለክብር ዶክትሬት ከመረጣቸው ሁለት ኢትዮጵያውያን ማለትም አበበ መለሰና ቢንያም በለጠ የአንዱን የመቄዶንያ የአረጋውያንና የአእምሮ ህሙማን መስራቹን ቢንያም በለጠን የተመለከተ ዝግጅት ማቅረባችን ይታወሳል። በፕሮግራማችን የባህር ዳር ዩኒቨርሲቲ ለዝግጅት ክፍሉ ባደረገው ግብዣ መሰረት በዩኒቨርሲቲው የተማሪዎች የምረቃ በዓልና ለተመረጡት ኢትዮጵያውያን የክብር ዶክትሬት የመስጠት ስነ ስርዓት ላይ በመገኘት መረጃዎችን በክፍል 2 ፕሮግራማችን ይዘን እንደምንቀርብ ቃል በገባነው መሰረት እነሆ ቀጣዩ ክፍል እንደሚከተለው ተዘጋጅቷል። አሁን የመቄዶንያ የአረጋውያንና የአእምሮ ህሙማን ማዕከልን እንግዲህ እውን ያደረግከው በወላጆች ቤት ነው። በወላጆች ቤት የሚከራይ ቤቶችን አስለቅቀህ፣ ወላጆች አስለቅቀው ገቢ የሚያገኙበትን ለዚህ ዓላማ እንድታውል አድርገው እንደዛ ነው የጀመርከው። እንግዲህ እንደዛ የጀመርከው መቄዶንያ በጥቂት የሚረዱ ሰዎችን አሰባስበህ በጥቂት በጎ ፈቃደኞች ካንተ ጋር ሆነው የጀመርከው የመቄዶንያ ስራ አሁን መንግስት በሰጠህ ቦታ ላይ ትልቅ ማዕከል መስርተህ የተረጂዎቹንም ቁጥር እንግዲህ ከ1500 በላይ አድርሰህ እየደገፍክ ነው ያለው እና ነገም ሌላ ቀን ነው። ምክንያቱም መቄዶንያ እዛ ጠባብ ክፍል ውስጥ የቤተሰቦች ቤት ተጀመረ። ከዛ በኋላ ብዙ ኢትዮጵያውያን ደገፉ፣ መንግስት ደገፈ፣ ይሄንን ማዕከል አገኘህ። ስለዚህ ይሄንን እንዴት ታየዋለህ? አሁን መቄዶንያ ከተነሳበት አሁን የደረሰበት ለአንተ ምን ስሜት ይሰጣል? ምን እርካታ ይሰጣል?
እኔ እንደጀመርኩት አይደለም የሚሰማኝ። እኔ እንደውም ትዝ ይለኛል መቄዶንያ እንደጀመርን አካባቢ፣ አሁን በእርግጥ እንዳልከው ሁሉም ሰው ይረዳል። እንደጀመረ ግን ያው ቤተሰብ ነበር የሚረዳን። እኛም ያው ቤተሰቦቼ፣ እናትና አባቶቼ፣ እህቶቼ፣ በተለይ እህቴ ፍሬህይወት በለጠ ትባላለች። ግን እኔ ዝም ብዬ ራሴን ዝም ብዬ ተረጂ አድርጌ ነው የምቆጥረው። አሁንም ቢሆን እንደ አንዱ ተረጂ ብትለኝ ጥሩ ነው ከ1500 ውስጥ እና የሆነ ሰው የሚሰጠኝ ነው የሚመስለኝ አንዳንዴ ሳስበው። እና እንግዲህ እኔ ሳየው እንግዲህ የእግዚአብሔርን ነገር ነው የማየው። እግዚአብሔር ምንም ነገር ላይ መስራት እንደሚችል አያለሁ። በቃ ምክንያቱም ዝም ብለህ ስታስበው አሁን 1500 ሰው ገና even ሲጀመርም ኢትዮጵያ ውስጥ የውጭ ፈንድ ከሌለ normally መስራት አይቻልም። ካለምንም የውጭ ፈንድ በሀገር ውስጥ እርዳታ፣ ሀገር ውስጥ እርዳታ በፊት ብዙ አይታወቅም ነበር። አሁን ነው ይህን ያህል ሰው ሳይ እኔ እግዚአብሔር ምንም ነገር መስራት እንደሚችል ነው የሚያሳየኝ። በምንም ነገር ላይ ባልተጠበቀ ነገር ላይ የማይሆን ነገር መስራቱን ነው እና የእግዚአብሔር ስራ በጣም ነው የሚገርመኝ። ምክንያቱም የ1500 ሰው አሁን ስታስበው እንደው ከሚሊየን ምናምን ብር በላይ ነው የምናወጣው በየወሩ ለምግብ። ያን ደግሞ አድርገን ከእንደገና construction መስራት ያለምንም የውጭ እርዳታ፣ በዛ ላይ እኛ ተገልጋዮች ዳይፐር የሚጠቀሙ የአልጋ ቁራኛ የሆኑ ሰዎች ናቸው። እኛ ግቢ በጣም ብዙ ሰዎች ድነዋል። አንድ ኮሎኔል ካሳሁን ተርፌ ጎዳና ላይ ነበሩ፣ አሁን መሄድ የሚችሉ፣ እና አቶ ግርማ ከጎዳና ተነስተው በሸክም የመጡ አሁን ልብስ የሚሰፉ አቶ ተከስተ፣ ሳሚ የሚባል ልጅ ደግሞ ኮነሬላ፣ እነዚህ ሁሉ በቃ አልጋ ላይ የቀረ ሰው መሳተፍ ወደ ስራ፣ ሹፌር የሆነ አለ፣ ልብስ ስፌት የሚሰሩ አሉ፣ የቤት ጽዳት ወጥ ቤት የሚሰሩ አሉ፣ የተለያየ ስራ ላይ ተሰማርተው ያሉ አሉ። እና እነዚህ ሰዎች በቃ እንግዲህ በጣም አልጋ ላይ የቀሩ ሰዎች ይድናሉ የማይባሉ ሰዎች ድነው ስናይ በጣም በጣም አንዳንድ ሰዎች እንደውም እኔ እዛ መቄዶንያ ሰው የሚድንበት ነው ምናምን ሁሉ እስከ ማለት ደርሰዋል። ዝም ብሎ ይሄን እያዩ ማለት እንጂ በእርግጥ ምንም ተአምር ያለው ቦታ አይደለም። ይሄ ስታይ በጣም ደስ ይላል ሰዎች ሲለወጡ። ከሁሉ በላይ ደግሞ እግዚአብሔርን ሰዎች ሲያመሰግኑ ጥሩ ነው። ምክንያቱም የጎዳና ኑሮ በጣም ከባድ ነው። በነገራችን ላይ ዝናብ አለ፣ ቀን ቀን ፀሐይ አለ፣ ልብስ መራብ አለ። በጣም ደግሞ የሚገርም ከሁሉም ደግሞ ችግር ጎዳና ላይ ዱርዬው ነው የሚያስቸግረው። ከ4 ሰዓት በኋላ ዱርዬው ከየጎሬው ይወጣል እና መደፈር አለ፣ ሴቶች ይደፈራሉ፣ ዝርፊያ፣ በቃ ምንም ነገር። አንድ አባት ሲነግሩኝ ጫማቸውን ላይ ተንተርሰው ነው የሚያድሩት። ምክንያቱም ያችን ያህል እንግዲህ ተጠባብቀውና በአሁኑ ሰዓት ለምሳሌ በተለይ ክረምት ሲሆን ደግሞ ብዙ ጎዳና ላይ ያሉ ሰዎች ይሞታሉ በብርድ። እነዚህ ሰዎች ተረድተው ማየት ከእግዚአብሔር ዋጋ ደግሞ ሌላው ደግሞ የሚረዳው ደግሞ ሰው ቅድም ያልካቸው ሰዎች አሁን እነዚህ ስራው ላይ እየተሳተፉ በጉልበትም በጊዜያቸው በተለያየ ነገር ደግሞ ሲያገኙ ከእግዚአብሔር ደግሞ ትልቅ ዋጋ ያገኛሉ። ቅዱስ ዮሐንስ አፈወርቅ ምን ይላል? ሁለቱ ወይ ነው እርዳታ ይላል። እነዚህ ሰዎች ጊዜያዊ ነገራቸው ይወገድላቸዋል ማለት ተረጂዎቹ፣ እነዛ ደግሞ ከእግዚአብሔር የሚያገኙት ዋጋ ደግሞ በጣም የበለጠውን ዋጋ እሱ ነው እና ሁለቱን ነገሮች ስታይ ደስ ይላል በጣም።
አሁንማ በጣም ነው ደስ የሚለኝ። ሰዎች በተለይ በእኛ ላይ ተስፋ ሲያደርጉ በፊት እንድሞት ጸልይ ነበር። አሁን ግን አልፈልግም። ደስ ይልሃል በቃ እንደ እናት ሲያዩ ምናምን እስከ ዕለተ ሞቴ የዚህ ስራ ቢያወጣኝ ደስ ይለኛል። ለምን ሁል ጊዜ አንተን ተስፋ አድርገው ነው የሚኖሩት። በቃ ልክ አሁን ሲደፈሩ ነበር፣ አይደፈሩም፣ ዝናብ አይመታቸውም፣ እንደ ልባቸው ይበላሉ። እንደውም ደግሞ ጠግበው ሲናገሩ ስታያቸው ትዝ ይልሃል የድሮ የበለጠ። አሁን እዚህ እንደምታያቸው እነ መሐመድ ብዙ ሰዎች አሉ። በቃ ተስፋ ቆርጠው ግን አሁን ድነው ምናምን እኔ ጋር ያንኳኳሉ እዚህ ይሄን ስጭን ምናምን እያሉ ማለት የድሮና ያሁን ስታስታውሰው ደስ ይላል። እኔ ከንቱ ነኝ ምን እኔ አሁን ሁሉንም ሰው መያዙ ለእኔ ትልቅ ነገር ነው።
ወደ ገሬሴ አካባቢ ነው። ከአዲስ አበባ 640 ኪሎ ሜትር አካባቢ ይርቃል። እዛው ነበርኩ። አጋጣሚ አሞኝ ያው ማሳከሚያ አጥቼ ቤተሰቦቼ በጣም ድሃ ነበሩ። 4 አመት አልጋ ላይ ነበርኩ። ሕክምና አንዳንድ ሕክምናዎችን እዛ መቄዶንያ እየሰጡኝ ነበረ። አጋጣሚ እዛ ስፍራ ላይ እግዚአብሔርም አለ፣ ያው እርዳታውም ቢኖርም ያው የእግዚአብሔር እጅም አለ እዛ ቤት። ጌታ ረዳኝ። ውጭ ሀገር ሄደ ኩላሊትን አስቀይር ተብዬ ነበር። ያው እዛ process ላይ ነበርኩ። የተለያየ fundraising ም እየሰሩኝ ነበረ። እግዚአብሔር ረዳኝ። ያው ሄጄ ሳልታከም እግዚአብሔር ክንድ ነበረ እዛ ቤት። አሁን ንግድ ኢንዱስትሪ በ inspection and regulation ስራ ሂደት ላይ እየሰራሁ ይገኛለሁ። መቄዶንያ ማለት ለሰው ልጅ እግዚአብሔር የሰጠው ድርጅት ነው። ምክንያቱም እኔ መሞት ሞቼ በዚህን ጊዜ ከአፈር በታች ነበርኩ። እግዚአብሔር መቄዶንያ አረጋውያን አእምሮ ሕሙማን መርጃ ባይኖር በሕይወት አልኖርም ነበር። መቄዶንያን ሁሉም ኢትዮጵያ ሕዝብ፣ ዓለም ህብረተሰብ የሚሰማ ሁሉ ብረዳ እንደ እኔ መኖር ሲችል የሚሞት ሰው ብረዳ በሕይወት መኖር ይችላል። መቄዶንያ ሕይወት ነው። መቄዶንያ ለሁሉም ለእኔም ለሁሉም ሰው ሕይወት ነው። ሕይወትን ማስቀጠል የሚችል ድርጅት ነው። ሁሉም ህብረተሰብ በመቄዶንያ ጎን እንዲቆም እንደ እኔ በሞት ጎዳና ላይ ያለውን ወደ ህይወት እንዲያመጣ እጠይቃለሁ በእግዚአብሔር ስም። ቢኒ እወድሃለሁ። እግዚአብሔር ይስጥልኝ። በጣም እወድሃለሁ። የአንተ ምስጋና እኔ አልጨርስም። አንተ ትክክለኛ ከሰማይ እግዚአብሔር ለእኛ ብሎ የላከ ሰው ነህ። እግዚአብሔር እድሜህን ያብዛ።
አሜን አሜን።
እድሜ ይርዘም። በጣም እወድሃለሁ የኔ ጌታ፣ የኔ አባት።
አሜን።